መዳምን ከነ ልጇ የገደለችው ኢትዮጵያዊ የሞት ፍርድ ተፈርዶባት ከ14 ዓመታት እስር ቆይታ በኋላ ዛሬ ነጻ ወጥታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አዳዲስ መረጃዎችንና ደስ የሚሉ የሚያስደስቱ መረጃዎችን ይዤ ወደ እናንተ ብቅ እያልኩ ነው እና አዳዲስ ነገር ይዤ ስመጣ እጅግ በጣም ያስደስተኛል። በተለይ በመዳም ቅመሞችና በሀገር ጉዳይ ሲሆን ሁሌም አስደሳች ነገርና ደስ የሚያሰኝ ነገር ይዤ ብመጣ ሁሌም ደስ ይለኛል። እና አንዲት የመዳም ቅመም መዳምንና ልጇን አንድ በተከሰተ ግጭት ሁለቱንም አንድ ላይ ገላ 14 ዓመታትን ታስራ እንዲሁም የሞት ፍርድ ተፈርዶባት ነበር። ዛሬ ላይ ነፃ ወጥታለች። እንዲህ ነው ነገሩ። እንዴት እንደሆነ መረጃውን ተከታተሉ። አንዲት የመዳም ቅመም እህታችን ለስራ ከሻርጂያ ወደ ራስ አልካይማ ትሄዳለች ማለት ነው። ይህም የተከሰተው ዱባይ ውስጥ ነው። እቺ እህታችን መዳም ቤት ለስራ ከገባች ገና 10 ቀኗ ነበር እና መዳም የአንድ ልጅ እናት ናት። እሱም ልጁ የ4 ዓመት ልጅ እና ባሏ አብሯት ይኖሩ ነበር። ስንት ናቸው? ሶስት ናቸው። መዳም ከባሏ እና የ4 ዓመቱ ልጅ ማለት ነው። ነገር ግን ስራው በገባች በ10 ቀኗ ማለት ነው፣ በ10ኛው ቀን ማታ ላይ ከመዳም ጋር ግጭት ይፈጠራል ማለት ነው። ይጣላሉ። በተጣሉበት ሰዓት ላይ ምንድን ነው ያደረገችው እቺ ኢትዮጵያዊ? በእርግጥ ይህንን ነገር አልደግፍም፣ መሆንም ያለበት ነገር አይደለም። የሰው ልጅ የፈለገው ቢጣላ የፈለገው ነገር ቢሆን በዚህ ልክ ጨክና ይሄን ማድረጓ ተገቢ አይደለም። ነፃ መውጣቷ ደስ ቢለኝም ነገር ግን እንደዚህ አይነት አሰቃቂ ድርጊቶችን የሚያደርጉ ሰዎችን እቃወማለሁ። እና መዳምን ምንድነው ያደረገቻት? በስለት ብዙ ቦታዋን ወጋግታ ከገደለች በኋላ ያው ካጠገቧ የነበረው የ4 ዓመት ልጇ ነበረ። እሱ ላይ ደግሞ እሳት ለኩሳ ወደ ሻርጃ እጃዛ ቤት ታመልጣለች ማለት ነው። ሴትዮዋን ገላ፣ ከዛ በኋላ ልጇንም ገላ አቃጥላው እጃዛ ቤት ትሄዳለች። እና ከዛ በኋላ በወቅቱ ሻርጅያ አቡሽጋራ የሚባለው አካባቢ ኢጃዛ ቤት ስትመጣ የኢጃዛ ቤት ልጆችም የልጅቷ ሁኔታ እንግዲህ ሰው ገሎ ማንኛውም ሰው ጥሩ ሁኔታ እንትን አይታይበትም እና ጥሩ ሁኔታ እንዳልሆነች አይተው ሲጠይቋት ያው ልጅቷም ደግሞ ደም እኮ ተናገሩ ተናገሩ ነው የሚላቸው እና መዳምንና ልጇን ገላ እንደወጣች ትነግራቸዋለች ማለት ነው። ከዛ እነሱም ወዲያው ፖሊስ ጋር በመደወል ልጅቷን አሳልፈው ለፖሊስ ይሰጧታል ማለት ነው። እዛ ጋ የነበሩ አብሯት የተከራዩ አብሯት የሚኖሩ ኢትዮጵያኖች ማለት ነው። ሁለት ሰው ገላ እንግዲህ እነሱ አሳልፈው ካልሰጧት ግዴታ እነሱም ጭምር መያዛቸው ተጠርጣሪ ተብሎ መያዛቸው ስለማይቀር እነሱ ደውለው አሳልፈው ይሰጧታል። ይሄ መሆን ያለበት ትክክለኛ ነገር ነው ያደረጉት። እንዲሁም ፍርድ ቤት ፍርዱን እንደዚህ እንትን ካለች ከታሰረች በኋላ ለ5 ዓመት ስትከታተል ቆይታ ከ5 ዓመት በኋላ በሞት እንድትቀጣ ይወሰንባታል ማለት ነው በዚች ልጅ። ከዛ በኋላ 5 ዓመት ከሆናት በኋላ በቃ ፍርዷ መገደል ነው ተብሎ ተወሰነባት እና የመዳም ባልም በወቅቱ እኔ ምንም ነገር አልፈልግም፣ ምስቴንና ልጄን ስለገደለችብኝ ፍርድ እንዲሰፍንን በሞት እንድትቀጣ እፈልጋለሁ ነበር ምላሹ። እንደዛም እንዲሆን ነበር የፈለገው ማለት ነው። ያው እዛ ሀገር እንደምታውቁት አንድ ሰው የገደለ ሰው የሞት ፍርድ ይፈረድበታል ማለት ነው። ከዛ በኋላ ከ14 ዓመት እስር በኋላ የመዳም ባለቤት ብዙ ሰዎች እንግዲህ ሲለምኑ ሲጠይቁት ቆይቶ የሞት ፍርዱን በምህረት እንዲፈቀድላት ተጠይቆ ነበር እና ያም ደግሞ በምህረት የተፈቀደላት ሆኗል ማለት ነው። ያም የተፈቀደው ስንት ነው? በብር ነው የተቀየረለት። 70,000 ድርሃም ለሟች ቤተሰብ ነው የተሰጠው። ወደ ብር ሲመነዘር ይህንንም የሰጠው አንድ ደግ አረብ ነው ማለት ነው። እንዴት ነው ይሄ ወደ ብር ስንመነዝረው 24,463,992 ብር ከ56 ሳንቲም ነው። ይሄ ሁሉ ብር ተከፍሎ ማለት ነው። እና ብሩን ደግሞ የሰጠው ቅድም እንዳልኳቸው አንድ ደግ ሰው፣ ደግነት ጥሩ ልብ ያለው እንድትሞት ያልፈለገ አረብ ነው ማለት ነው። ይሄንን ነገር የሸፈነው እሷ ብትሞት በእርግጥ ቅጣቷ ነው፣ በሰራችው ስራ ነው።
ያው አንድ ሰው ከገደለ ደግሞ መገደል አለበት። ግን ደግሞ ያው የእሷ ሁኔታ አሳዝኖት በምን አይነት ሁኔታ እንደሆነ ብቻ አላቅም፣ ያንን ገንዘብ እሱ ከፍሎላት ነፃ እንድትባል አድርጓል። እንግዲህ ልጅቷም ከሞት ፍርድ ወደ ምህረት ተቀይሮላት ነፃ ተብላለች። በቅርቡም ከእስር ትለቀቃለች። እስካሁን አልተለቀቀችም። ለሰውየው ግን ለመዳም ባልና ለልጁ የሞት እንትኑን ይሄ የገደለችውን ካሳ ያ 70,000 ደርሃሙ ገብቶለታል ማለት ነው። ከዛ ያው ይሄንን ታሪክ ከ14 ዓመት በፊት የምታውቁ ሰዎች ምናልባት ልታውቁት ትችላላችሁ። ይሄንን ነገር ይህ ነገር ሁሉ የተደረገው እሷም እስር ቤት የገባችው 14 ዓመታትን እስር ታስራ ነው ማለት ነው። እና እንደዚህ አይነት ነገር ባይደረግላት አሁን ይሄ መልካም ሰው፣ ይሄ ደግ ሰው፣ ደግ አረብ ነው፣ ይሄ ደግ ሰው ባያጋጥማት ኖሮ ይህች ልጅ መሞቷ ነበር፣ እንደገደለችው ትገደል ነበር ማለት ነው። እኔ አሁንም የገደለ ሰው አይገደል ማለት አይደለም። የገደለ ትክክለኛውን ፍርድ ማግኘት አለበት። በቃ የገደለ ይገደል። በቃ ይቺ ልጅ አትሙቺ ስላላት ነፍሷን አትርፏታል። ያው በምን አይነት ሁኔታ ገብታ እሷ ይሄን ነገር አድርጋ እንደሆነ አላህ ያውቀዋል። ወይ እሷ ያው ሳልቀደም ልቅደም ብላ ሊሆን ይችላል። ሴቷን በዛ ሰዓት ምን ልታደርጋት እንዳሰበች አላህን የሚያውቀውና ለዛም ሊሆን ይችላል። አልፈርድም። ግን ደግሞ ሆን ብሎ ሰውን ለመግደል የሚያስቡ ሰዎች ቢገደሉ እኔ ምንም አላዝንላቸውም። ሀታ ሀገራችን በዚህ ሸሪዓ ብትተዳደር የገደለ ይገደላል የሚለው ነገር ቢጸድቅ ኖሮ ቢወጣ ኖሮ ሀገራችን እንደማንኛውም ሰው ደም ፈሶ አይቀርም ነበርና ይኸው እቺ ልጅ ዛሬ ላይ ነጻ ወጥታለች። አልሐምዱሊላህ እንኳንም ነጻ ወጣች። ደስ የሚል ነገር ነው። ሌሎቻችሁ ደግሞ አንድ ማለት የምፈልገው ነገር ምናልባት ከመዳም ጋር ከልጆች ጋር በሆነ አጋጣሚ ከሰው አንድ ቤት ሲኖር መጋጨቱ አይቀርም፣ ይጋጫል የሰው ልጅ ማለት ነው። ግን በዛ ሰዓት ላይ እንደዚህ አይነት ነገር እንዳታስቡ። በቃ ምንም ነገር ቢሆን እናንተ ጥሎ መውጣት ነው ከቤቱ፣ ጥላችሁ ውጡ እንጂ ያንን ሰው አጠፋዋለሁ እገለዋለሁ ብላችሁ ሀት እንዳታስቡት እንዳታልሙት። በቃ ካልሆናችሁ እኮ ስራውን ውሰዱኝ ወዳው በቃ እኔ ምንም አልፈልግም። ሲፈልግ ደሞዙንም ጥርግ አድርገው ይብሉት። እናንተ ህይወታችሁን ማስመለጥ ነው። እናንተ ለራሳችሁ ኑሩ። የምትኖሩለት ሰው እኮ አለ፣ ቤተሰብ አላችሁ፣ እንዲሁም ልጅ ሊኖራችሁ ይችላል፣ አይታወቅም። ለዛ የምትኖሩለት ሰው አለ። እዚህ ጣጣ ውስጥ አትግቡ። ስራውን ትውት አድርጋችሁ ውሰዱኝ፣ አልፈልግም፣ በቃ አልሰራም ማለት እኮ ይቻላል። እዚህ ውስጥ ከመግባት፣ እዚህ ውስጥ ጣጣ ውስጥ ከመግባት እንደገና እድሜ እስር ቤት መበስበስ፣ ከዛ በኋላ ወይ ትተርፋላችሁ ወይ ትሞታላችሁ። አላህ ይጠብቀን። በጣም ከባድ ነገር ነው እና ምንም ነገር እንትን ብትሆኑ ለማምለጥ ሞክሩ እንጂ ከቤቱ ለመውጣት ሞክሩ እንጂ እንደዚህ አይነት ውሳኔዎችን እንዳትወስኑ፣ እንደዚህ አይነት ጨካኝም እንድትሆኑብኝ አልፈልግም። ኢትዮጵያኖች ወላሂ የምሬ ነው የምላችሁ። እኔ አንዳንድ ሰዎች ምን አይነት ጭካኔያቸው እንደሆነ እንትን ይለኛል፣ ይገርመኛል። እኔ የምሬ ነው የምላችሁ። ሀታ እንስሳቶቹ አሁን የሚፈቀዱልን የምንበላቸው እንስሳቶች ሲታረዱ ቆሜ አላይም፣ እጠፋለሁ፣ በቃ ዞር እላለሁ። ለምን እንደሆነ አላውቅም፣ አይስማማኝም። ግን የሰው ልጅ ደግሞ የሰውን ልጅ አይኑ እያየ በራሱ እጅ እንደዚህ በስለት እንደፈለገ አድርጎ ይገላል። እኔ እንጃ ወላሂ ድፍረቱን እኮ ሰጥቶታል ሰው። አላህ ይጠብቀን፣ አላህ ይጠብቃችሁ። ያ ጀማአ እስር ቤት የቆየችበት 14 ዓመት ከእድሜዋ ነው የተቀነሰው። እንዲሁም ከዛሬ ከነገ ልገደል ነው ምን እያለች በስጋት በቃ ይሄ እኮ አንዴ በቃ ምንም ሳይነግራችሁ እንኳን ግድል ቢያደርጓችሁ ይሻላል። እንዴ መቼ ነው የሚገሉኝ? መቼ ነው የምሞተው? መቼ ነው የምሰቀለው? እያላችሁ እስር ቤት እዛ ውስጥ ማሰቡ ራሱ እኮ በጣም ከባድ ነው። ስለዚህ አላህ ይጠብቀን ከእንደዚህ አይነት ነገር፣ አላህ ይሰውረን ከእንደዚህ መጥፎ ነገር። እንደዚህ አይነት ውስጥ ራሱ አላህ ሱብሃነሁ ወተዓላ አያስገባን። በሰላም እንደወጣን በሰላም ሀገራችንን አላህ ያስገባን። እና ለኛ ደግሞ የሚከራከርልንም የለም ታውቃላችሁ፣ ለኛ የሚቆምልንም የለም ታውቃላችሁ። ጉዳያችን እነዚህ ኢትዮጵያኖች የት ደረሱን ብሎ የሚፈልገን የለንም እና ራሳችን ራሳችንን እንጠብቅ ለማለት ነው ውድ ቤተሰቦቼ። አላህ በያላችሁበት ይጠብቀን ይጠብቃችሁ። የዛሬ ቆይታ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።